ቅዱስ ሚካኤል አንተ ታውቃለህ። ቅዱስ ባለወልድ አንተ ታውቃለህ። በዕለተ ቀን አንተ ሹፌራችንን፣ አንተ መሪያችን፣ አንተ ሹፌራችንን፣ አንተ አንተ መሪያችን፣ አንተ መሪያችንን ቅዱስ ባለወልድ ቅዱስ ሚካኤል አንተ መሪያችን ነህ።
ጌታ ሆይ መድኃኒት ነው ስሙ። ጌታ አደራዬን አባ እንዳንቃጠል።
መርከብ እግዚአብሔር ወደ ቦታ
አንተ መሪያችን ነህ። አንተ መሪያችን ነህ። አንተ መሪያችን ነህ። አንተ መሪያችን
ግትር ያለ፣ ክርር ያለ፣ እንዲህ vibrate የሚያደርግሽ ወይኔ ቲና ወይኔ።
የሰው ዝውውር የሚያከናውነው ሌላ አካል አይደለም። መጀመሪያ የገዛ ኢትዮጵያዊ ነው ሰው እየገደለ ያለው። ይህ ልጅ የሞተው እንደሰማችሁት ቤት ውስጥ ተቀምጦ በተቀመጠበት ቤት ውስጥ ዘግቶ ተስፋ ቆርጦ ራሱን አጥፍቶ ነው። የሕክምና ባለሙያ ነርስ ነው። እጅግ በጣም ጎበዝ ልጅ እንደነበረ ይነገርለታል። በቤተሰቡም በጣም ታማኝ የነበረ ልጅ ነው። ባለቤቱ እህቱ እንዲህ ተናግራለች፣ ሰምታችኋታል። እህቱ የምትኖረው ጀርመን ነው። ጀርመን ሀገር ሆነው ተታለዋል። እዚህም ሀገር ሆናችሁ እየተታለላችሁ ላላችሁ ማንቂያ ደውል እንዲሆናችሁ ነግረናችኋል።
በተሰበረው በተቃጠለው በጭንቀት ጊዜ የሚደርስ ጌታ ኢየሱስ ክርስቶስ እንደደርስ አዳኝ ያድናል። በጭንቅ ጊዜ የሚደርስ ነው እግዚአብሔር። በችግር ጊዜ የሚደርስ ነው እግዚአብሔር። ኃይል ለእግዚአብሔር ነው። በጭንቅ ጊዜ የሚደርስ ነው። አመስግኑ። እሱ
መድኃኔዓለም አባቴ አንተ ታውቃለህ። ቅዱስ ባለወልድ ቅዱስ ሚካኤል አንተ ታውቃለህ።
የሆነ ቦታ አስመልሳ
ቅዱስ ባለወልድ አንተ ታውቃለህ። በዕለተ ቀን አንተ ሹፌራችንን፣ አንተ መሪያችን፣ አንተ ሹፌራችንን፣ አንተ አንተ መሪያችን፣ አንተ መሪያችንን ቅዱስ ባለወልድ ቅዱስ ሚካኤል አንተ መሪያችን ነህ።
ጌታ ሆይ መድኃኒት ነው ስሙ። ጌታ አደራዬን አባ እንዳንቃጠል።
መርከብ እግዚአብሔር ወደ ቦታ
አንተ መሪያችን ነህ። አንተ መሪያችን ነህ። አንተ መሪያችን ነህ። አንተ መሪያችን
ሰባራው መርከብ እግዚአብሔር ወደ ፈለጉበት ቦታ የሚያደርስ አምላክ ነው። አይዟችሁ።
አንተ መሪያችን ነህ። በኢየሱስ ክርስቶስ ስም ሰይጣን ቀንዱ ይሰበር፣ ሰይጣን ቀንዱ ይሰበር፣ ክፉ ሐሳቢ ቀንዱ ይሰበር። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ቀንዱ ይሰበር፣ ቀንዱ ይሰበር። ሐሳቢ
ደርሰናል። አይዟችሁ።
ከ2961 በላይ ተከታዮች አፍርታ 2961ዎቹ የመጀመሪያ ጥሪ የተላለፈላቸው ዶክተሮች፣ የተማሩ ኢንጂነሮች፣ ፕሮፌሰሮች፣ ከፍተኛ ባለሙያዎች የተባሉ ሰዎች በቀጥታ ከኢትዮጵያ ወደ ጀርመን እወስዳለሁ ብላ ሕጋዊ ማስረጃ አለኝ ብላ የተናገረች ሴት ነች። ይህንን በተመለከተ ልጇ የሞተባት ሴት እንዲህ ትናገር ነበር። ስሟት።
አይነት ድምፅ የለም። ምንም አይነት ድምፅ አጣና ማክሰኞ ወደ በሩ ይጠጋል ይመስለኛል። በሩን ተጠግቶ ሲያዳምጥ ምን ሲል ምን ሲል ምንም አይነት ድምፅ ጠፋና በአካባቢ ለሚገኝ ፖሊስ የአንድ የተከራየ ልጅ ያለ እኔ ጋ በሩ እንትን አለና እባካችሁ
የሞተባት ወንድሟ ይሄ ነው። ተመልከቱት። ይህ ወንድሟ ሞቶባት ነው ይሄ ሁሉ ታሪክ እየተፈጠረ ያለው።
እሷ ስልክ ዘግቼ ነው ከፈትኩ በዚህ ሳምንት ማለት ነው።
ዘግተህ ስንት ጊዜ ዘግተህ ነበር?
ሳምንት ሆኗል።
አስችሎክ
በጣም።
ተመልሰህ ትሄዳለህ ሚስት ጋር?
አዎ እሄዳለሁ።
ያው እግዚአብሔር ምስክሬ፣ ልክ እንደ ሄድክ ከሚስት ጋር ልክ እንደ ተገናኘክ በሚስት ማህፀን ላይ መንታ ልጆች ይቀመጣሉ።
አሜን።
ግትር ያለ፣ ክርር ያለ፣ እንዲህ vibrate የሚያደርግሽ ወይኔ ቲና ወይኔ።
እሺ፣ viral ወጥተው የትም የሚደርሱት ግን መጨረሻ የላቸውም። ሁልጊዜ viral ይወጣ ይወጣ ይወጣና መጨረሻ ላይ ወደታች ነው የሚወርደው።
ያንን ነገር እንድታስቡ ትፈልጋለሁ። ያው በህይወትም ቢሆን ያጋጠመን ነገር ነው። ሌላው ደግሞ ሚዲያ ነው አገርም እየበጠበጠ ያለው። ሚዲያ ላይ የሚወራ ወሬ ነው። እውነተኛ ያልሆነ ውሸቶች ናቸው ይሄ እንደዚህ እየተደረጉ ያሉት።
እንዲህ አይነት ክርክሮችን ወደ መድረክ እያመጡ ኢትዮጵያውያኖች እየታገሉ ይገኛሉ። አንድ ኖርዌይ የሚገኝ ፍቄ ኖርዌይ ቤተሰብ የሚባል እጅግ በጣም ብዙ ኢትዮጵያውያኖች ማህበራዊ ሚዲያ ላይ የሚከታተሉት ገጽ መረጃዎቹን እንዲህ እየለቀቁ ኢትዮጵያውያኖችን ለማንቃት ይጥራሉ። በጀርመን ክስ ተመስርቷል። ኢትዮጵያ ውስጥም ክስ ተመስርቷል። ይህን መረጃ የምንገልጽላችሁ እዛ ቻናል ውስጥ የምትገኙ፣ እዚህ ቻናል ውስጥ የምትገኙ ኢትዮጵያውያን መጀመሪያ ራሳችሁ እንድታድኑ ነው። ከ1,000 እስከ 15,000 ዶላር በቀጥታ በዩሮ 15,000 ዩሮ በቀጥታ የሚከፈልበት ነው። 15,000 ዩሮ ከከፈሉ በኋላ ኢትዮጵያ ውስጥ ቋንቋ ለመማር 45,000 ብር ያወጣሉ። ፈተና በጉቦ ለማለፍ 50,000 ብር ይከፍላሉ። የሰነዶች ደግሞ ኮፒ ለማድረግ እስከ 30 ሺህ ብር ኮፒ ያደርጋሉ። ለማስተርጎም ደግሞ በተጨማሪም ሌላ ማለት ነው። እነዚህን ስራዎች እየሰራች ሀገር ውስጥ ኢትዮጵያውያንን በመበዝበዝ ማለት ነው። 2900 መካከል 29ኙ አሁን እዚሁ በአውሮፓ አንዲቱ ሀገር የሆነችው ኤምባሲ ኢትዮጵያ ውስጥ ለጉብኝት ለ interview ገብተዋል። በምን ሰራተኝነት? ዶክተርና ኢንጂነር ሆነው ከፍተኛ ስራ ያላቸውና በከፍተኛ ኃላፊነት የሚሰሩ እነዚህ ግለሰቦች በጽዳት ሰራተኝነት ነው እየተመዘገቡ ያሉት። ይሄ ህገወጥ የሰው ዝውውር ይባላል። በቀጥታ የሰው ዝውውር የሚያከናውነው ሌላ አካል አይደለም። መጀመሪያ የገዛ ኢትዮጵያዊ ነው ሰው እየገደለ ያለው። ይህ ልጅ የሞተው እንደሰማችሁት ቤት ውስጥ ተቀምጦ በተቀመጠበት ቤት ውስጥ ዘግቶ ተስፋ ቆርጦ ራሱን አጥፍቶ ነው። የሕክምና ባለሙያ ነርስ ነው። እጅግ በጣም ጎበዝ ልጅ እንደነበረ ይነገርለታል። በቤተሰቡም በጣም ታማኝ የነበረ ልጅ ነው። ባለቤቱ እህቱ እንዲህ ተናግራለች፣ ሰምታችኋታል። እህቱ የምትኖረው ጀርመን ነው። ጀርመን ሀገር ሆነው ተታለዋል። እዚህም ሀገር ሆናችሁ እየተታለላችሁ ላላችሁ ማንቂያ ደውል እንዲሆናችሁ ነግረናችኋል።
ምንም በማላቀው አንዲት በተረገመች ቀን ነው እኔና መደላይት የተዋወቅነው። የኔና የመደላይት ትውውቅ እንዲህ ልንገራችሁ። በጀርመን ሀገር ፍርድ ቤት ቀርቤ ለአንድ ወር ያህል በሬን ዘግቼ ቁጭ ብዬ ነበረ። እስካሁን ድረስ ከኢትዮጵያ እስከ አውሮፓ የማይደርቅ ቁስል የማይድን በሽታ የሚል ታሪኬን በጀርመን ሀገር ፍርድ ቤት ቀርቤ ነበረ። በ social media የምሰራቸውን ስራዎች፣ በሴቶች ላይ የሚደርሰውን ጥቃት እያንዳንዱ በምን አይነት ምክንያት 8 ዓመት ከቆየሁ በኋላ በ8ኛ ዓመቴ በጀርመን ሀገር ፍርድ ቤት ፊት ለፊት ተጋጥመን ነበረ። ታዲያ በዚህ ውስጥ የሀያት መሐመድ አማካሪ የነበረው ልጅ በላይም ራሱ አብሮኝ ነበር በጀርመን ፍርድ ቤት። ከጀርመን ፍርድ ቤት ከዳኛው ጋር ፊት ለፊት ተፋልመን ያንን ሁሉ ሰዓትና ያን ሁሉ ክርክር ካረኩኝ በኋላ እኔ ግን በቃኝ ብዬ በሬን ዘግቼ ቤቴ ቁጭ ብዬ ነበረ። ይህ ነው አመጣጡና ግንኙነታችን ይህንን ይመስላል። ታዲያ የጀርመን ፍርድ ቤትን ዘግቼ ቤቴ ቁጭ ባልኩበት ከአንድ ወር በኋላ ከማንኛውም ሰው ጋር መገናኘት በቃኝ። የምፈልገው በዳኞች ፊት ቁጭ ብሎ መዳኘትን ነበረ። ፍትህ የጎደለብኝ ሴት ስለነበርኩኝ ፍትህን በዳኞች መዳኘት ነበረ። ያንንም በጀርመን ሀገር ተዳኝቻለሁኝ። ከአሁን በኋላ ስኬታማ ሴት ነኝ። የምፈልገው በዳኞች ፊት ለፊት ቁሜ መፋለም ነበር የሚለውን ህልሜን ነበር ማሳካት የምፈልገው። በሚገርም ዳኛ ግን ቁጭ ብሎ ታሪኬንና እውነትና ሀቅን የተሞላበትን በጀርመን ፍርድ ቤት ከ2 ሰዓት በላይ የፈጀልህ አስጨራሽ ከጨረስኩ በኋላ ለታዛቢነት ልጅ በላይ ተሾመ በጀርመን በነበረበት ታሪኬን አቅርቤ ወርጃለሁኝ። ከዛ በኋላ በቃኝ ብዬ በሬን ዘግቼ ቁጭ ባልኩበት አንድ ቀን ጠዋት ላይ አህሪቡ የምትባል ስልኬ ላይ ማጮህ ጀመረች። እባክሽን ሀያት እዚህ ቤት ነይ የሚል ስልክ መደወል ጀመረች። እኔም ከአንድ ወር በኋላ ከ social media ከራኩኝ በኋላ ቤቴን ከፍቼ ቀጥ ብዬ ስገባ ከፊት ለፊት ማሚን አገኘኋት። ማሚ ወይም ሙሉ እጅጉ ከ400 በላይ ሰዎች ሆነው ዶክተሮችና ነርሶች ስለ ጤናና ስለ ትምህርት፣ ስለ depression እያወሩ ነበረ። እኔም ቀጥ ብዬ ገባሁኝና እስኪ የአገሬ ዶክተሮች እስካሁን ድረስ በነጮች ታክሜያለሁኝ። አሁን ግን በቃኝ ብዬ አንድ ወር ቤቴን ዘግቻለሁኝ። ብዙ መከራ፣ ብዙ ችግር፣ ብዙ ፈተና አሳልፌያለሁ። ከኢትዮጵያ እስከ አውሮፓ የማይደርቅ ቁስል፣ የማይድን በሽታ። አንድ ህልም ነበረኝ። በዳኞች መዳኘት፣ በነጮች መዳኘት ፈልግ ነበረ። ትክክለኛ ፍትህ የተጓደለብኝ ስለነበርኩ ፍትህን ማግኘት ፈልግ ነበረ። ምክንያቱም ጾታዊ ጥቃት ደርሶባችሁ በየፍርድ ቤቱ ስትሄዱ ደፋሪሽን ጠበቃ አለሽ ወይ፣ ምስክር አለሽ ወይ የሚሉ ስለነበረ፣ ነገር ግን በነጮች መዳኘት በፍትህ መጋኘት እንዴት ደስ ይል ነበረ። ነገር ግን አሁን ህልሜ ተሳክቷል ብዬ ከዛ በኋላ ሀሳቤ ተቋጭቶ ማውራት አልቻልኩም። በሬን ከዘጋሁ አንድ ወር ሆነ ብዬ ጀመርኩኝ። ታዲያ ታሪኬን ሁሉም ሰው እንዲነግራቸው 400 ሰው ቁጭ ብሎ ነበረ። የደረሰብኝን መከራ ያሳለፍኩትን ስቆቃ እያንዳንዱ ከተናገርኩኝ በኋላ ስንቀን መስርቼ ለብዙዎች ተስፋ ብርሃን እንደሆነ፣ ነገር ግን በአራተኛ ክፍል ከኢትዮጵያ፣ ሱዳን፣ ሰሐራ በረሃ፣ ሊቢያ፣ ሜዲትራኒያን ባህር፣ ጣሊያን፣ ፈረንሳይ፣ ጀርመን ይህ ሁሉ መከራና ስቆቃ አልፎብኝ ጀርመኖች ግን አክመው በአራት ዶክተር በስምንት ነርስ የተለያዩ ሕክምናዎችን አድርገውልኝ ብርታትና ጥንካሬ አድርገው እዚህ አብቅተውኝ በጀርመን ፍርድ ቤት ቀርቤ ታሪኬን አውርቼ ዳግም ትክክለኛ ህይወት እየመራሁ እንደሆን፣ ዛሬ ላይ የማረገው በብዙ ሚዲያዎች ላይ እየቀረብኩኝ በነፃነት interview እንደምሰጥ፣ ነገር ግን ባለመማር ያልተበገርኩት ለጀርመን ሀገር መንግስት ክብር ይገባችኋል፣ አክማችሁኛል፣ አድናችሁኛል፣ ሰውን አሳይታችሁኛል፣ ስብዕናታችሁን አሳይታችሁኛል የሚል ነበረ በጀርመን ፍርድ ቤት የቀረብኩት። ነገር ግን የምትገርም ጠበቃም ነበረችኝ፣ የሴት ጠበቃ ከጎኔ ቆማ የነበረውን እልህ አስጨራሽ በማለት ያንን በማሚ ቤት ወይም በሙሉ እጅጉ ቤት ማውራት ጀመርኩኝ። 400 ሰው ዶክተሮች፣ ነርሶች የነበረው ሁሉ እያለቀሰ ታሪኬን ከሰማ በኋላ እዛው መካከል መቅደላዊትም ነበረች። ታዲያ በእኔ ታሪክ ሁሉም አልቅሰዋል። ሁሉም ጀግና ነሽ፣ እኛን አከምሽን እንጂ አንቺ አትታከሚም ማለት ጀመሩ። ማሚም ከዛ ጊዜ ጀምራ አንቺ ጀግና ልጄ በማለት ጀመሩ። በየሳምንቱ እዛ ቤት እየገባሁኝ የቤቱ ቤት ተፈቅዶልኝና ታሪኬን እንዳወራ ሁሉም እየደወሉ የስነ ልቦና የስነ እየሰጡኝ ታሪኬን እንዲቀጥል እንዳላቆም በጎ አድራጎቴንም እንዲገፋበት መደበቅ እንደሌለብኝ ገና ህልም እንዳለኝ ቀጠሉ። ይህም በማስቀጠል March 8 ከፊታችን ሳምንት ቀርቶት ነበረ። March 8 ን አከበርኩት። March 8 ን እነ መማር አለባቸው እነ ሞዴል ናርዶስ እርጉዝ ነው በሚያምር ሁኔታ በመድረክ መራሁት። ታዲያ እንደዚሁ እያለ ቀጠለ። የመቅደላዊትና የኔ ትውውቅ በዚህ ውስጥ ነው። በዚህ አጋጣሚ ነው የመቅደላዊትን ከኢትዮጵያ ሰዎችን እንደምታመጣም የነገረችን። በዚህ ውስጥ ነው ማስታወቂያም የሰራሁላት። ምንም በማላቀው ነገሮች ተሰብስበው ለአደጋ ውስጥ ገባሁኝ። ታዲያ ይህ ነገር ተንጋቶ ይሄ ነገር ሲመጣ ወደ ዱባይ ልበር ሳምንት ሲቀረኝ ይህን የነገሩ ተዋናይ ሆኜ እኔ ላይ ብትሩ አረፈ። ብዙ ሰዎች ከእሷ ጋር እንደምሰራ አረጉኝ። ብዙ መከራዎችን አሳለፍኩኝ። ላለመናገር መድረኬን እስከምጨርስ ድረስ ሞከርኩኝ። እኔን ብለው ተስፋ አድርገው ከአረብ ሀገር አስፈቅደው የሚጠብቁ ሴቶች ስለነበሩ ማቋረጥ አልጀመርኩም። እኔም ያንን ሁሉ ትግልና መከራና ስቆቃ ይህን ሁሉ ነገር ይዤ የማቀውን የምናገረውን በውስጤና በውስጤ አምቄ ንጋትን ለማውራት ሞከርኩኝ። ይህ part 1 ነው። Part 2ን እቀጥልላችኋለሁኝ። ምክንያቱም ከዶክተሮቼ ጋር በማውራት ውስጤ ላይ የተቀመጠውን 15 ቀን የተቀመጠውን እሳት ማውራት አለብኝ። እኔ የኔ አሚሮ ምግብ ይፈልጋል፣ መረበሽ አልፈልግም። በሰዎች ላይ የሚጨክንም ልብ የለኝም። እስከ ጥግ ድረስ ሞትን እቀበለዋለሁኝ። ታዲያ ይህ part 1 ነው። Part 2ን ጠብቁኝ፣ እነግራችኋለሁኝ። ይህ ነው እውነታው።